ምናል በመቀጠል والحقنة في أحد السبيلين أو الرأس ጭማሪ አለ አይደል እናንተ ጋር? نعم፣ አንዳንድ ሹሩሓት ላይ እሱን አይቻለሁ። طيب ሁለቱም ያስገባል። والحقنة في أحد السبيلين أو الرأس። حقنة ሲባል ብዙዎቻችን በአእምሯችን የሚመጣው መርፌ ነው። ግን ብዙ ሙተቀዲሞች حقنة የሚሉት መርፌውን ራሱን አይደለም፣ ማለት እንዲህ የሚወጋ መርፌ አይደለም። حقنة የሚሉት በሆነ የሰውነት ቀዳዳ የሚገባ መድኃኒት ነው። ልክ እንደ ስዑጥ ማለት ነው። ስዑጥ የሚባል ቃል ሰምታችሁ ታውቃላችሁ? ስዑጥ ተግባሩ ነው። ቢضም ሲን ሰዑጥ የሚገባው ነገር ነው። ቢፈትሒሃ እሱም በድሮ ዑለማዎች ዘንድ ወደ አፍንጫ የሚለቀቅ መድኃኒት ነው። ዛሬ የአፍንጫ መድኃኒቶች አሉ ጠብ የሚደረጉ። በድሮ ጊዜ ግን በብዛት በጠብታ መልኩ ሳይሆን ብዙ የሆነ ፈሳሽ ነገር ነበር የሚለቀቀው እና ያም ከዛ ጋር ተያያዥነት አለው ማለት ነው። ነገር ግን ሑቅና ሲባል የሚፈለግበት አሁን ሙአሊፉ እንዳሳዩት في أحد السبيلين يعني በሁለቱ መንገዶች ሲባል ወይ በሰገራ መውጫ ወይ በሽንት መውጫ በኩል እንደ መድኃኒትነት አንዳንዴ አስፈላጊ ሲሆን የሚገቡ ነገሮች ይኖራሉ። ይባሉ መርፌ አይደለም ማለት ነው። ነገር ግን በሆነ በሚገባ አካል መድኃኒት ፈሳሽ የሆነ መድኃኒት እንዲገባ ይደረጋል። ወይም ደግሞ እናንተ ጋር ባለው ኑስኻ መሰረት ጭማሪ أو الرأس የሚል አለ፣ ወይም በራስ በኩል ማለት ነው። ከየትኛው ጋር إلى الجوف أو الرأس ነው የሚለው? طيب والرأس أيوه صح ما وصل عمدا إلى الجوف والرأس እንደዚህ ነው የሚለው። طيب ممتاز። ይሄ የሚያሳየው አሁን ያነበብነው ማለት ነው። ما وصل عمدا إلى الجوف والرأس የሚለው ሙአሊፉ ጀውፍ የሚለውን ቃል እዚህ ቦታ ላይ ጠበብ ባለ መልኩ እንደተጠቀሙበት ነው። ወኢላ ፉቃሃዎች ሻፊዕያዎችን ጨምሮ ለምሳሌ ራስ ውስጥ ያለውን አንጎልን አካልን አስመልክቶ ምን ይላሉ? أحد الجوفين ነው ይላሉ። ከሁለቱ ጀውፎች አንዱ ነው ይላሉ። ዋነኛ ያው ጨጓራና ከዚህ ጋር የተያያዘ የምግብ ቱቦ ነው። ሁለተኛው ደግሞ ዲማግ ነው፣ አንጎል ማለት ነው። ይግባባ። እናም እዚህ ላይ የሚፈለገው ይሄ ነው። ወራስ የሚለው ይህንን የሚጠቁም ነው ማለት ነው። ነገር ግን ኢለል ጀውፍ ሲሉ ምን አድርገውታል? ጀውፍ የሚለውን ማዕናን አጥብበውታል። ይሄ እስቲዕማል ነው፣ እስጢላህ ነው፣ ብዙ ችግር የለው። ግን ብዙ ፉቃሃዎች ጀውፍ ሲሉ ሁሉንም ወደ ውስጥ ምግብ ዘልቆ የሚገባባቸውን አካላት ሁሉ የሚያካልል ነው ማለት ነው። ወራስ ሲሉ ወደ ጭንቅላት የሚገባም ነገር በቀጥታ ወደ ጭንቅላት ቢገባ ራሱ ጾም እንደሚያበላሽ እየጠቆሙ ነው። ምን ማለት ነው? በቀጥታ ለምሳሌ ቁስል ቢኖርበት ያንን ቁስል ለማከም ጭንቅላቱ ላይ ተፈንክቶ በጣም የጠለቀ ቁስል ቢኖር ያንን ቁስል ለማከም በድሮ ጊዜ እንደሚያደርጉት የሆነ የመድኃኒት ጠብታ ቢደረግበት ጾም ይበላሻል ማለታቸው ነው። በድሮ ጊዜ እንግዲህ ያለው የሕክምና አካሄድ ይሄን ይመስላል። በአሁኑ ዘመን እንደዚህ ሊደረግ ይችላል እና ቁስሉ እጅግ የከፋና በጣም የጠለቀ ሊሆን ይችላል። ምን ይሉታል ፉቃሃዎች ይሄን አይነት ቁስል? أحسنت፣ مأمومة ይሉታል። لأنها وصلت إلى أم الدماغ أو إلى جلدة الدماغ። يعني የሰውነት አሁን እንግዲህ ስለ ጭንቅላት እያወራን አይደል? የጭንቅላትን ቆዳ አልፎ ያንን ጠንካራውን አጥንት አልፎ አንጎል ጋር ደርሷል ማለት ነው። የአንጎል ሽፋኑ ጋር ደርሷል። ይሄ ማእሙማ ይባላል። እንደዚህ ሲሆን ከባድ ነው። ሰውየው የመትረፉ እድል እጅግ የጠበበ ይሆናል እና በድሮ ጊዜ የሚያንጠባጥቡት መድኃኒት ይኖራል። ይህ መድኃኒት ያው ምግብ የሚያስገኘውን ጥቅም ሊያስገኝ ይችላል። ልክ አንድ ሰው በሆዱ ምግብ ብቻ ሳይሆን መድኃኒት ሲያስገባ እንደሚያፈጥረው ሁሉ በጭንቅላቱም ካስገባ እንደዚያው ነው አሉ። ለምን? ምክንያቱም ምግብ ወይም ሌላ መድኃኒት በሆድ በኩል የሚገባው መድኃኒት የሚያስገኙትን ጥቅም አስገኝቷል እያሉ። ነገር ግን የተወሰኑ ዑለማዎች ይሄኛው ጾምን አያበላሽም ይላሉ። ምክንያቱም ይህ ሰውነትን የሚያጠናክር የመብልነት ይዘት ያለው ነገር ሳይሆን መድኃኒት ብቻ ከሆነ ይህ መድኃኒት لا يدخل في معنى الأكل والشرب ማለት ነው። መብላትና መጠጣት የሚለው መልእክት ውስጥ እንዲህ የሚካተት ነገር አይደለም። ነገር ግን ወደፊት እንደምናየው የምግብነት ይዘት ካለው ወይም ደግሞ ሰዎችን አቅም የሚያበረታታ የሆነ ይዘት ካለው ይሄኛው ጾምን ያበላሻል ማለት ነው። ነገር ግን እነሱ ዘንድ አሁን እንደምታዩት ይሄ የእነሱ ሻፊዒዎች ብቻ ሳይሆን የአብዛኞቹ ዑለማዎች አቋም ነው። በጭንቅላት የሆነ ነገር ቢገባ እንደዚህ ሆነ ይላሉ። በአፍንጫም በኩል ለምሳሌ አንድ ሰው መድኃኒትን በጣም ብዙ አድርጎ ቢለቅና ወደ ላይ ስቦት ወደ አንጎሉ ቢደርስ የዛኔ ጾሙ ይበላሻል የሚል አቋም አላቸው። በእርግጥ አፍንጫ ወደ ሆድ ማንኛውም አይነት ፈሳሽ ምን ፈሳሽ ነገር ሊገባባቸው ከሚችሉባቸው መንገዶች አንዱ ነው። ምክንያቱም አፍንጫ እንደምታውቁት ቀዳዳው በውስጡ በኩል ከጉሮሮ ጋር ይገናኛል እና በዛ በኩል አንድ ፈሳሽ ወይም ፈሳሽ ያልሆነ ነገር ሊዘልቅ ይችላል። ስለዚህ ጥንቃቄ ግድ ነው። ለዚህም ነው በሚታወቀው ሐዲስ ላይ الذي أخرجه الإمام أحمد وأصحاب السنن عن لقيط بن صبرة ወደ መልእክተኛው ዓለይሂ ሰላቱ ወሰላም መጥቶ أخبرني عن الوضوء ስለ ውዱእ ንገረኝ ብሎ ሲጠይቃቸው መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉት? أسبغ الوضوء وخلل بين الأصابع وبالغ في الاستنشاق إلا أن تكون صائما። ውዱእህን በደንብ አዳርስ፣ በጣቶች መካከል ደግሞ ተኽሊል አድርግ፣ አዳርስ ውሃውን በጣቶች መካከል ካሉት በኋላ ምን አሉት? وبالغ في الاستنشاق፣ استنشاق ስታደርግ ማለትም በእጅህ ውሃ ይዘህ ወደ አፍንጫ ስታስገባ ውዱእ ስታደርግ ማለት ነው። በደንብ አድርገህ ውሃ ውሰድ፣ ሙባለጋ ያስፈልገዋል ማለት ነው። በተጋነነ መልኩ ወደ ውስጥ ውሃው እንዲዘልቅ በደንብ ሳብ ማለት ነው። ካሉት በኋላ إلا أن تكون صائما አሉት፣ ጾመኛ እስካልሆንክ ድረስ አሉት። መልእክተኛው ዓለይሂ ሰላቱ ወሰላም وبالغ في الاستنشاق إلا أن تكون صائما የሚሉበት ምክንያት ምንድን ነው? ይህን የሚሉበት ምክንያት አፍንጫ በውሃ በኩል አፍወን ውሃ በአፍንጫ በኩል ስለሚገባ ነው አይደለም? እና ይሄ ግልጽ ነው፣ ሁሉም ሰው ያውቀዋል፣ መሞከርም አያስፈልገው። ስለዚህ ይህ በአፍንጫ በኩል የሚገቡ ነገሮች ሊያስፈጥሩ እንደሚችሉ ያሳያል። ግን እዚህ ላይ አንድ ማወቅ ያለብን ነገር አለ። መልእክተኛው ዓለይሂ ሰላቱ ወሰላም በአፍንጫ የገባ ነገር ሁሉ ጾምን ያበላሻል አይደለም ያሉት። ነገር ግን ምንድን ነው ያሉት? وبالغ في الاستنشاق إلا أن تكون صائما يعني لا تبالغ إذا كنت صائما ማለት ነው። ምን ማለት ነው? ሙባለጋ አታድርግ የሚለውን ነገር ነው ነፊ ያደረጉት في مفهوم مخالفة እንደምንረዳው ማለት ነው አይደለም። ጾመኛ ከሆንክ በጣም ወደ አፍንጫ ውሃ አትሳብ ማለት ነው። ስለዚህ በጣም አትሳብ የሚለውን ከተው ነው ምንድን ነው የሚቀረው? በትንሹ መሳብ ችግር የለውም ማለት ነው እንጂ ሙሉ ለሙሉ እስቲንሻቅን አልከለከሉትም ጾመኛ ቢሆን። ግልጽ ነው አባባል። ታዲያ ይሄ የሚያሳየው በአፍንጫ የሚገቡ ነገሮች ብዙ ሆነው ወደ ጉሮሮ የሚዘልቁ እንደሚሆኑ ካልተሰጋ በስተቀር ጾምን እንደማያበላሹ ነው። ግልጽ ነው ወይስ ደጋመው? በአፍንጫ የሚገቡ ነገሮች እጅግ በጣም ብዙ ሆነው ወደ ጉሮሮ ዘልቀው ጾምን እንዳያበላሹ የሚሰጋ ካልሆነ በስተቀር ጥቂት ከሆነ ጾምን አያበላሽም። ምክንያቱም አፍንጫ የውጨኛው አካል ተደርጎ ነው የሚታሰበው። አፍም እንደዚሁ ማለት ነው። من باب أولى يعني አፍ የውጨኛው አካል ከተባለ ዋና መግቢያ እሱ ከመሆኑ ጋር አፍንጫ ደግሞ من باب أولى ተግባባ። ስለዚህ በድሮ ጊዜ ዑለማዎች የሚጠቅሱት ነገር ስዑጥ ለምሳሌ ያስፈጥራል እያሉ የሚጠቅሱት በርካታ ፉቃዎች ናቸው። እና ይሄ ነገር في الحقيقة ገደብ ያስፈልገዋል ማለት ነው። ምክንያቱም በድሮ ጊዜ የነበረው ስዑጥ ቅድም እንዳልኳችሁ ምንድነው እጅግ ብዙ ነው፣ እንደ ጠብታ አይደለም። በዚህ ላይ ደግሞ ትንሽ ከሆነ ቅድም እንዳልኩት በጣም ጥቂት ከሆነ ይሄ ነገር ምናልባት ዘልቆ ወደ ጉሮሮ አልፎ ይሄዳል የሚለው ስጋት ቢኖር እንኳን ጥቂት ከሆነ እንደሚታወቀው ያ ነገር እጅግ ኢምንት ነው። يعني يعفى عنه كما يعفى عن المضمضة ማለት ነው ቅድም እንዳልነው كذلك السواك። ስለዚህ በአሁኑ ሰዓት የአፍንጫ መድኃኒቶች አሉ። እነዚህ መድኃኒቶች እንግዲህ ጠብታ ናቸው እና በአፍንጫ ውስጥ የሚደረገው ጠብታ በጣም ብዙ ሆኖ ወደ ጉሮሮ ዘልቆ ጾምን እንደሚያበላሽ ካልተሰጋ በስተቀር ጾምን የሚያበላሽ አይደለም። ነገር ግን ይሄንን የሚያደርግ ሰው ወደ ጉሮሮ ይሄ ነገር እንዳለፈ ከተሰማውና ጣዕሙን ካገኘው በተቻለው አቅም ያወጣዋል፣ አይውጠውም ማለት ነው። ልክ እንደዚሁ ሁሉ ከዚህ ጋር የተያያዙ ነገሮችን ቅያስ ማድረግ ትችላላችሁ። ለምሳሌ በሆድ ላይ የሆነ ቁስል ቢኖር በዛ ቁስል ላይ የሆነ መድኃኒት ጠብ ቢደረግበትና ቢገባ፣ ይሄን እንግዲህ በምን መልኩ ነው የምናየው? በእርግጥ የሆድ ሲባል ትንሽ ነገሩ ይከብዳል። ምክንያቱም የጭንቅላት ሲባል ይሄ ጭንቅላት የምግብ ዋና መጠራቀሚያ አይደለም፣ መብያ አይደለም። በኋላ መጨረሻ ላይ በደም በኩል የምግብ ኃይል ይደርሰዋል እንጂ። ነገር ግን ሆድ ሲባል ያው ቀጥታ ከጨጓራ ጋርም የተገናኘ ወይ ደግሞ ከአንጀት ጋር የተገናኘ ሊሆን ይችላል። የምግብ መቀመጫና መተላለፊያ ቦታ ወደ ሆነው ሊዘልቅ ይችላል። እና በዚህ በኩል የሚደረግ መድኃኒትን በተመለከተ ዑለማዎች እንደዚሁ ኺላፍ አላቸው። ከድሮም ጀምሮ የተወሰኑት ይሄ አብዛኛዎቹ አቋም ነው ያፈጥራል ይላሉ። የተወሰኑት ደግሞ ይሄን ያደረገ ሰው አያፈጥርም ይላሉ። ነገር ግን የሚሻለው ተፍሲል ነው። ምግብ ነክ የሆነ ነገር ከሆነ ምግብ ነክ ሲባል የግድ እኛ የምንበላው የምናኝከው ነገር ማለት አይደለም። የምግብ ይዘት ያለው ማለት ነው። ለምሳሌ እንደ ግሉኮዝ አይነት ይዘት ያለው ከሆነ ወይም ቪታሚኖችን ያቀፈ ከሆነ ይሄ ነገር ጾምን ያበላሻል። ካልሆነ ግን ይሄ ነገር የምግብነት ይዘት የለውም። لا يدخل في معنى الأكل والشرب። አንድ ሰው ይሄን ስላደረገ መድኃኒት ተንጠባጠበለት እንጂ በላ ወይም ጠጣ ይባላል። ነገር ግን እንዲህ አይነት ርዕሶች ላይ አንድ ሰው ከኺላፍ ለመውጣት ጾሙን ቀዳ ቢያወጣ የሚወቅሰው የለም። ምክንያቱም በተለይ ኺላፉ በጠነከረ ቁጥር ሁሌም ቢሆን አንድ ሰው ራሱን ከኺላፍ ለማራቅ የሚያደርገው ጥረት የተመሰገነ ያደርገዋል ማለት ነው።
ሰዎችን እንደዚህ እያጨናነቀ በሱ በመረጠው ቀውል መሰረት የግድ ማስገደድ የለበትም እንጂ ለራሱ በዚህ መልኩ ከጥንቃቄ አንፃር ይህንን አቋም ቢመርጥ የሚያስወቅሰው አይሆንም ማለት ነው። ወዙ احتياط في أمور الدين من فر من شك إلى يقين። طيب ወደሚቀጥለው ርዕስ ነው والحقنة في أحد السبيلين፣ ይሄ ሁለተኛው ነው ማለት ነው። الحقنة ቅድም እንዳልኳችሁ መርፌ ማለት አይደለም። ነገር ግን ከሁለቱ መንገዶች በአንዱ የሚገባ መድኃኒት ነው። መርፌ ማለት አይደለም ስል በቋንቋ ይዘቱ ሳይሆን በዚህ አገባቡ መሰረት ማለት ነው። ወኢላ መርፌ ራሱ ሑቅና የሚባል ስያሜ ይሰጠዋል። ይሄ ችግር የለውም። ግን እዚህ የሚፈለገው እሱ አይደለም። ከአገባቡ እንደምናስተውለው ይህ ነገር ያስፈጥራሉ ከተባለ ሙአሊፉ እንደጠቀሱት በእሳቸው አቋም መሰረት ጾምን ያበላሻል፣ ያስፈታል። ለምን? ምክንያቱም ሻፊዕያው ዘንድ መርሆው ወደ ሰውነት የውስጠኛው አካል የገባ ነገር ሁሉ ያስፈጥራል። ይሄ ብዙዎችም የሚስማሙበት ርዕስ ነው። ነገር ግን እንዲህ አይነት ኺላፍ ሲኖር የምንመለሰው ወዴት ነው ብያቸዋለሁ? ወደ ሶስቱ ነገሮች። ያ ማዕና ውስጥ ይገባል አይገባም? ይሄኛው في الحقيقة እዛኛው ማዕና ውስጥ አይገባም። ገባ? እንዲህ አይነት ማዕና ውስጥ አይገባም። ምክንያቱም በተለምዶ መብላት መጠጣት ውስጥ አይገባም። ሁለተኛ አብዛኛው ጊዜ እንደዚህ የሚሰጡት ነገሮች የምግብነት ይዘት የላቸውም። ሶስተኛ ደግሞ በትክክል የምግብ መተላለፊያና መቆያ ቦታ ወደ ሆነው አሳልፎ ሙሉ ለሙሉ የሚሄድ መንገድ የለም። በዚህ መልኩ እዛም አይደርስም ማለት ነው። ስለዚህ በዚህ መልኩ የሚሰጡ መድኃኒቶች ጾምን አያበላሹም የሚለው አቋም ከመረጃ አንፃር የተሻለ ይሆናል ማለት ነው። እነዚህ ነገሮች ሁሉ እንደምታስተውሉት በሁለቱ አረፍተ ነገሮች የተጠቀሱ ነገሮች ሁሉ ከውጭ ወደ ውስጥ የሚገቡ ነገሮችን የተመለከተ ነው አይደለም? ይህን የተመለከቱ ሌሎች ያልጠቀስናቸው ርዕሶች አሉ። በአጭሩ ለመመልከት ያህል ከቅድሞች ጋር ተያያዥነት ያላቸው ማለት ነው። አንደኛ የጆሮ ጠብታ ነው እንውሰድ። ሰዎች ጆሮአቸውን ሲያማቸው አንዳንድ ጊዜ የጆሮ ጠብታ ይታዘላቸዋል። ይሄ ነገር ጾምን ያበላሻል ወይስ አያበላሽም የሚለው ርዕስ በድሮ ዑለማዎችም ዘንድ የኺላፍ ርዕስ ነው እና የተወሰኑት ያበላሻል ይላሉ። ያበላሻል የሚሉት ያበላሻል እንዲሉ ያደረጋቸው ምክንያት በጆሮና በጉሮሮ መካከል ሁለቱን የሚያገናኝ ቱቦ አለ የሚለው አቋም ነው። ነገር ግን ይህ እውነት ከመሆኑ ጋር በዚህ ቱቦ አንድ ነገር ሙሉ ለሙሉ ዘልቆ የሚያልፈው አንድ ሰው ሕክምና ላይ ያሉ ሰዎች እንደሚሉት የጆሮ ታምቡሮ የተበሳ ከሆነ ያ ደግሞ ራሱን የቻለ ችግር ነው። በ normal ወይም በተለመዱ ሁኔታዎች አንድ ሰው ጆሮ ታምቡሮ የተበሳ አይደለም፣ አለበለዚያ የመስማት ችግር ያስከትላል። የጆሮ ታምቡሮ የተበሳ ከሆነ በዛ በኩል የሆነ ፈሳሽ ነገር ከዘለቀ ከጆሮ ወደ አፍ የሚያስተላልፍ አንድ ቱቦ አለ። በሳይንስ Eustachian tube ይሉታል። እና በዚህ ዘልቆ ካለፈ ወደ ጉሮሮ ይመጣል ማለት ነው። ሁለቱ የሚገናኙበት መንገድ አለ። እኔ እንደማስታውሰው በሆነ አጋጣሚ ድሮ ለጉሮሮ ጉዳይ እጅግ በጣም ከፍ ያሉ ሐኪሞች ጋር ሄጄ አውቃለሁ። ማለት ከፍተኛ የታወቁ ስፔሻሊስቶች ጋር ሄጃለሁ። ሶስት ቦታ ሄጃለሁ የማስታውሰው። እና ይህንን ችግር ስነግራቸው ሶስቱም እንደማስታውሰው መጀመሪያ ያዩት ጆሮዬን ነው። የነገርኳቸው ስለ ጉሮሮ ነው። እነሱ መጀመሪያ ያዩት ጆሮዬን ነው። መጀመሪያ ቀን ትዝ እንደሚለኝ በደንብ ያልተገነዘበ ይመስለኝ ነበር ስነግረው፣ ጉሮሮና ጆሮ ተምታታበት ወይስ እያልኩ ነበር። ግን በኋላ ሲደጋገም ነገሩ ገባኝ። ያም ሆነ ይህ ያው ግንኙነት አላቸው ማለት ነው። ግን ያ ግንኙነት ብዙዎች እንደሚሉት ይሄኛው የጆሮ ታምቡር የተበሳ ከሆነ ነው። ገባ? ስለዚህ የጆሮ ታምቡር ያልተበሳ ሰው በጆሮ ጠብታ ቢያስገባ ይሄ ነገር እዛው ጆሮ ውስጥ በብዛት ተመጦ ይቀራል እንጂ ቀጥታ ወደ ጉሮሮ አያልፍም ማለት ነው። ጆሮ የተበሳ ከሆነም ራሱ ይሄ ነገር የተበሳውን ቀዳዳ አልፎ ወደ ጉሮሮ ቢያልፍ እንደምታውቁት ቅድም እንዳልኳችሁ በብዛት የሚታዘዘው አንድ ጠብታ ሁለት ጠብታ ነው። ያቺ ጠብታ ጉሮሮ ጋር እስክትደርስ ድረስ በሰውነት ተመጣ ትንሽ ነው የምትቀረው አይደለም? ከዛ በኋላ ወደ ጉሮሮ አልፎ ወደ ምግብ መግቢያ የሚዘልቀው እጅግ ጥቂት ሊሆን ይችላል። በዚህ የተነሳ ቅድም ተርጂሕ ባደረግነው አቋም መሰረት ይህም ራሱ ጾምን ያጠፋል ብሎ መደምደም የሚከብድ ነው ማለት ነው። ነገር ግን በድሮ ጊዜ እንደሚደረገው በጆሮ የሚለቀቀው መድኃኒት እጅግ ብዙ ከሆነ እንደ ፈሳሽ ያለ ነገር ወይም አንዳንድ ሰዎች እንደሚያደርጉት አንዳንድ ሰዎች በራሳቸው prescription ወይም ራሳቸውን እንደ ሐኪም ቆጥረው ራሳቸው አዘው በጆሮአቸው ውስጥ ብዙ ፈሳሽ ይጨምራሉ፣ ወይ ዘይት ይጨምራሉ፣ ወይ ቅቤ አይደለም። ሰፊ ነው ይሄ ትልቅ ነገር ነው። እና እንዲህ አይነት ሰው ጆሮ ታምቡር የተበሳ ከሆነ ያ የሚያልፈው ነገር ቀጥታ ወደ ጉሮሮ ሊያልፍ ይችላል። እና በዚህ መሰረት ደግሞ ከጉሮሮ አልፎ ብዙ የሚባል ንጥረ ነገር ወደ ሆዱ ስለሚዘልቅ ይሄ ጾምን ሊያበላሽ ይችላል ማለት ነው። በተለይ ደግሞ ይህን እያወቀ ካደረገ። ከዚህ በተረፈ ግን በመሰረቱ የጆሮ ጠብታ ጾምን ያበላሻል የሚል ቀጥተኛ የቁርአን ወይም የሐዲስ መረጃ የለም። ምክንያቱም መብላት ወይም መጠጣት ውስጥ የሚከተት እስካልሆነ ድረስ። እንደዚህ ሁሉ የአይን ጠብታም ተመሳሳይ ፍርድ ይኖረዋል። የአይን ጠብታን በተመለከተ አንዳንዶች በአይንና ወደ አፍንጫ በሚመራው መንገድ በኩል የሚያያይዝ ቱቦ አለ ይላሉ። ግን ያው አይናችን ውስጥ የሆነ ጠብታ ሲጨመር ከዛ ሙሉ ለሙሉ ተቀብሎ የሚያስተላልፍ ነው ማለት እንጂ አይናችን ውስጥ ቀዳዳ የለም እንደሚታየው። እና በዚህ መሰረት የአይን ጠብታ እንዴት ይታያል የሚለውን ለማወቅ ቅድሚያ ፉቃሃዎች ድሮ ከዚህ ጋር የተያያዘ የጠቀሱት ነገር አለ እና እሱን ማውሳት ተፈላጊ ይሆናል። እሱም መኳል፣ ኩል ታውቃላችሁ፣ የአይን ኩል፣ ያ ነገር ጾምን ያበላሻል ወይስ አያበላሽም የሚል ጉዳይ ላይ ያው የታወቀ ኺላፍ አለ። የተወሰኑ ዑለማዎች ይህ ነገር ጾምን ያበላሻል ይላሉ። መኳል ጾምን ያበላሻል ያሉበት አጋጣሚ አለ። ይሄ የማሊክያዎችና የሐናቢላዎች አቋም ነው። ለምን እንዲህ አሉ? አንድ የሆነ ضعيف ሐዲስ ላይ ረሱል ሰለም ስለ ኩሕል ጦርነት ካወሩ በኋላ أما الصائم فليتقه ብለዋል። أو ليتقه الصائم፣ ጾመኛ የሆነ ሰው ግን ይጠንቀቀው ብለዋል። ይህም የሆነበት ምክንያት በአይን የሚገባ ነገር ቀስ በቀስም ቢሆን ወርዶ ወደ ጉሮሮ ሊዘልቅ ይችላልና ብለው ነው። ነገር ግን ሐዲሱ በመጀመሪያ ደረጃ ከሰነድ አንጻር ትክክለኛ ሰነድ የለውም። አብዛኞቹ ዑለማዎች ضعيف መሆኑን ይስማማሉ። ሁለተኛ ደግሞ ይህ በአይን የሚዘልቀው ነገር في الحقيقة በደንብ በአይን ዘልቆ ወደ ጉሮሮ የሚደርስበት አጋጣሚ እጅግ አናሳ ነው። ይህ ሲባል አይደርስም ማለት አይደለም። አንዳንዴ ሊደርስ ይችላል፣ በተለይ ፈሳሽ ነገር ከሆነ ማለት ነው። ነገር ግን ከደረሰ ራሱ በዛሬ ጊዜያችን የምንጠቀመው ጠብታም ቢሆን ከደረሰ ራሱ የሚደርሰው በጣም አንሶ መሀል ላይ ያው የሰውነታችን አካል መጦት የቀረው ቅሪት ነው ያለው በጣም ጥቂት ነው የሚባለው። ምክንያቱም በብዛት ለአይን የሚፈዘው አንድ ጠብታ ነው። በአንድ አይን ላይ አንድ ጠብታ ነው በብዛት የሚታዘው። እንዲያውም አንዳንድ ዶክተሮች አይን ከአንድ ጠብታ በላይ መያዝ አይችልም ይላሉ፣ የአይን ውስጠኛው አካል ማለት ነው በአንድ ጊዜ። እንዲያውም ሌሎች ደግሞ ይሄ በአይን ላይ ጠብ የሚደረግ ነገር አንዳንድ ብዙዎቻችሁ አስተውላችሁ ሊሆን እንደሚችለው ጣዕሙን ጉሮሯቸው ወይ ደግሞ ምላሳችን ላይ እናገኘዋለን። ይሄን ሞክራችሁ ታውቃላችሁ? የአይን ጠብታ የታዘዘለት ሰው ይሄን ያውቀዋል። በብዛት ጠብታው ጣዕሙ በምላስ ላይ ሊገኝ ይችላል። አንዳንዶች ምናሉ ይሄ በትክክል ያ ጠብታ በተለያየ መልኩ አልፎ ጉሮሮ ጋር ደርሶ ምላስ ጋር ደርሶ አይደለም አሉ። ታዲያ ምን ሆኖ ነው ሲባል ይህ ጠብታ ሰውነት ሲመጣው፣ ይህንን ጠብታ ሰውነት ሲመጣው አይንና አካባቢ ያለው የሰውነት አካላችን ይህ ነገር ሲመጥ ያ የመጠጠው አካል ይህንን ጠብታን ጣዕሙን ወደ ምላስ ማስተላለፉ አይቀርም፣ ይደርሳል ማለት ነው። ስለዚህ በቱቦ በኩል ፈሳሹ ወርዶ አይደለም የደረሰው፣ ነገር ግን ሰውነት ሲመጥ በዚህ መልኩ ነው የደረሰው ማለት ነው። እና በትክክል ደርሶ ስላልሆነ ይሄ ጣዕም ራሱ በምላሳችን መገኘቱ በቀጥታ ወደ ጉሮሮ መውረዱን አያመላክትም ይላሉ። ያም ሆነ ይህ በትክክል ይወርዳል ቢባል እንኳን እንደዚህ አይነት ኢምንት ነገሮች በጉሮሮ ጋር ደርሰው የሚያልፉት እጅግ በጣም ተመናምነው ነው። ያ ደግሞ ቅድም ባሳለፍነው ማብራሪያ መሰረት ጾምን የማያበላሽ መሆኑን የሚያሳየው ረሱል ሰለላሁ ዐለይሂ ወሰለም መድመዳ ወይም ማግመጥመጥንና ሲዋክን መፍቀዳቸው ነው። ምክንያቱም ሲዋክ የሚጠቀም ሰው ወይም የሚጉመጠመጥ ሰው ያን ነገር ቢተፋ እንኳን እንደው ዘልቆ የሚያልፍ ነገር በብዛት አይቀርምና ማለት ነው። ልክ እንደዚሁ ሁሉ ሌሎች በቆዳ በኩል የሚገቡ ንጥረ ነገሮች ይኖራሉ እና እነዚህ በቆዳ በኩል የሚገቡ ንጥረ ነገሮችን በሁለት ከፍለን ማየት እንችላለን። የመጀመሪያው በመርፌ የሚተላለፉ ናቸው። እነዚህ በመርፌ የሚተላለፉት ንጥረ ነገሮች ጾምን ያበላሻሉ። ለምሳሌ ሐኪም ቤት አንድ ሰው ሄዶ በሆነ ምክንያት መርፌ ቢወጋ መርፌ ጾምን ያበላሻል ወይስ አያበላሽም የሚለው የታወቀ የኺላፍ ርዕስ ነው። ነገር ግን አብዛኛዎቹ የዘመናችን ሊቃውንት መርፌን አስመልክቶ እንደማያበላሽ ይናገራሉ። ምክንያቱም ቅድም እንዳብራራነው لا يدخل في معنى الأكل والشرب የመብላትና የመጠጣት ይዘት የለውምና ይላሉ። ይሄንን ሲሉ በአብዛኛው የሚያስቡት ለምግብነት የማይታሰቡ መርፌዎች ነው። ምክንያቱም መርፌ ውስጥ የሚረጨው ነገር ወይም በመርፌ ውስጥ ያለው ነገር አንዳንዱ የምግብነት ይዘት ይኖረዋል፣ አንዳንዱ ደግሞ የለውም። ግን እንዲሁ የምግብነት ይዘት የሌለው መርፌ አንዳንድ ጊዜ ሰዎች ሲጠቀሙት ጥያቄ ያነሳሉ።
እና ለምሳሌ ለማስታገሻነት ሊጠቀሙበት ይችላሉ። ይሄ መርፌ በቆዳ በኩል ወይም ቀጥታ በደም ስር በኩል የሚሰጥ ሊሆን ይችላል። ዝም ብሎ በጡንቻ ላይ የሚወጋ ሊሆን ይችላል። እና ያ የሚሰጠው ነገር ጾምን አያበላሽም የሚል አቋም አላቸው። የተወሰኑት ደግሞ ይሄ ነገር ወደ ደም መድረሱ አይቀርም፣ ልክ ምግብ ዞሮ ዞሮ ተፈጭቶ ተብላልቶ መጨረሻ ላይ ወደ ደም እንደሚደርሰው ሁሉ እና ምግብ ጾም እንደሚያበላሸው ሁሉ ይሄኛውን ጾም ያበላሻል ይላል። በጥቅሉ ግን ይህን አስመልክቶ የተሻለው አቋም በመርፌ ውስጥ ያለው ነገር ይዘቱ የምግብነት ይዘት ከሌለው እንዲሁ መድኃኒትነት ብቻ ከሆነ ያለው ይዘት ጾምን አያበላሽም የሚለው አቋም ሲሆን፣ የምግብነት ይዘት ካለው ለምሳሌ ሰዎችን የሚያበረታታ ወይም እንደ ግሉኮስ ከሆነ ወይም ደግሞ ቪታሚኖች ከተቀላቀሉበት ይህ ነገር ጾምን ያበላሻል። እዚህ ላይ መረሳት የሌለበት ነገር አንዳንድ መርፌዎች በተለይ አንቲባዮቲክስ የሚባሉት በውስጣቸው ምናልባት ከመድኃኒቱ ውጭ ሌሎች ንጥረ ነገሮች ሊጨምሩ ይችላሉ። እንደ ውሃ ለምሳሌ ውሃ ጾምን ያበላሻል አያበላሽም? ውሃ ጾምን ያበላሻል፣ መጠጥ ነው አይደለም? ስለዚህ ይህ ነገር የተቀላቀለበት ከሆነ ጾምን ያበላሻል ማለት ነው። በዋነኝነት የምግብ መርፌ ባይሆን እንኳን የምግብነት ይዘት ያላቸው ነገሮች ከተቀላቀሉበት ጾምን የሚያበላሽ መሆኑ ሊታወቅ ይገባል። ከዚህ ጋር ተመሳሳይ የሆነ ርዕስ አለ። እሱም የስኳር ህመምተኞች የሚወጉት መርፌ ማለት ነው። ይህ የሚወጉት መርፌ ምግብ አይደለም፣ ኢንሱሊን ይባላል። የስኳር በሽተኛ ዋናው ችግር እንደሚታወቀው በሰውነቱ የሚመረተው ኢንሱሊን የሚባለው ንጥረ ነገር ማነሱ ወይም ደግሞ ተፈላጊውን ያህል አለመመረቱ ወይም የተፈለገውን ተግባር አለመስራቱ ነው። የሚፈለገው ትልቁ ነገር ምግብን ከስኳርነት ይዘት ወደ ሌላ ነገር መቀየር ነው። ያ ደግሞ ደማችን ውስጥ ሳይቀየር ከቀረ እንዲሁ ሲጠራቀም ስኳር ከፍ አለ ይባላል። ልብ በሉ፣ ስኳር ሲባል ይሄ የሚበላው ስኳር ብቻ አይደለም። ስኳርነት ይዘት ያለው በሕክምና ወይም በሳይንሱ ስኳር ሲባል ግሉኮስ እና የመሳሰሉት እንዲህ ጣፋጭ የሚሆኑ ያልሆኑ ነገሮች ሊገባ ይችላል እዚህ ውስጥ። እና ይሄ ነገር በሰውነት ውስጥ ገብቶ ምግብ ማለት ነው የማይቀየር ከሆነ ስኳር ደረጃ ከፍ ይላል። ስለዚህ ብዙ ህመምተኞች፣ ሁሉም ባይሆኑ የስኳር ህመምተኞች፣ ያው በዋነኝነት ሁለት አይነት የስኳር በሽታ አይነት አለ። አንዳንዶቹ የሚሰጣቸው ኢንሱሊን ነው በመርፌ በኩል ማለት ነው። ይሄ ኢንሱሊን እንደ ምግብ አይታይም። የሚፈለገው ምንድነው? ያንን ስኳሩን መቀየር ነው የተጠራቀመው ማለት ነው። ይሄ ነገር ሰውን በብዛት አቅም ሊሰጥ ይቅርና እንዲያውም ሊያስርብም ይችላል በብዛት። ምክንያቱም በደማችን ውስጥ ያለው ስኳር ሲያንስ ደማችን ይበልጥ ስኳር ይፈልጋል ማለት ነው። እና ኢንሱሊን ደግሞ ሄዶ ይሄን ነገር ሲቀይረው ይበልጥ ምግብ ያስፈልገዋል ማለት ነው። ስለዚህ ነው ከመብላታቸው በፊት ይህን ነገር የሚወጉት። ስለዚህ ይሄ ነገር ጾምን የሚያበላሽ አይደለም ማለት ነው። ሁለተኛው በቆዳ ወይም በዚህ በሌሎች የሰውነት አካላችን የሚገቡት ንጥረ ነገሮችን በተመለከተ የምንጠቅሰው ርዕስ አንዳንድ በሰውነት ላይ የሚለጠፉ እና ወደ ሰውነት እና ወደ ደም የሆኑ ንጥረ ነገሮችን የሚያስተላልፉ የሕክምና ዘዴዎች አሉ። የሚለጠፉ እንደ ፕላስተር የሚለጠፉ ነገሮች ማለት ነው። አንዳንዶቹ ያው ተራ መድኃኒት ናቸው። የእነዚህ ሕክማቸው ልክ እንደ መርፌ ነው። መርፌን በተመለከተ የተናገርነው ተፍሲል እና ማብራሪያ ይህንን የሚመለከት ይሆናል ማለት ነው። ምክንያቱም ይሄኛውም ነገር ምግብነት ይዘት ኖሮት ለሰዎች አቅም የሚሰጥ ከሆነ ጾምን ያበላሻል፣ ካልሆነ ግን አያበላሽም። ግን ከዚህ ጋር ተያይዞ አንድ መጠቀስ ያለበት ርዕስ አለ። እሱም በብዛት ከሲጃራ ሱስ ሰዎች እንዲላቀቁ ተብሎ በቆዳቸው ላይ የሚለጠፍ ነገር አለ። ይህ ምን ይባላል? እሱ ፕላስተር። ለማንኛውም ይህ ነገር ከውስጡ የሆነ የሚያመነጨው ነገር አለ። እሱም ኒኮቲን ነው። ኒኮቲን ማለት አንድ ሰው ሲጃራ ሲያጨስ የሚያገኘው ነገር ነው። እና ብዙ ሰዎች እንዴት ይሄ ይቻላል ይችላሉ። ሲጃራ ማጨስ ከተከለከለ በቆዳው በኩል ገባ፣ በዚህ በሳምባው በኩል ገባ፣ ለምንድን ነው የሚፈቀድለት የሚሉ ይችላሉ። ላ ይሄኛው እንደ ሕክምና ሂደት ነው የሚፈለገው። ይህ ሰው ሲጃራ ማጨስ እንዴት ነው ይሄን ስለተለጠፈለት ሲጃራ ማጨስ የሚተው? ምክንያቱም ሱሱ ይቀንሳል። በሰውነቱ ውስጥ ይሄን ነገር ቀስ በቀስ እየቀነስን ስንሰጠው ሲጃራ አይፈልግም ማለት ነው። ሱስ ካለበት ግን ይሄ ሰውነቱ ይሄን ነገር ስለለመደ ቶሎ ይጠይቀዋል። ተግባባን? ያን ነገር እንዳይጠይቀው በብዛት ሐኪሞች የሚጠቀሙበት ስልት ነው። እና አንዳንድ ዑለማዎች ይሄን ነገር ፈቅደውታል። ምክንያቱም አላህ Subhanahu Wa Ta'ala ኸምርን ሐራም ሲያደርግ በአንድ ጊዜ ሳይሆን በተደሩጅ ወይም ደግሞ በነገሩን ቀስ በቀስ በተራ እንዳደረገው ሁሉ ይሄኛውም ለሰዎች ጥቅም ሲባል ቢደረግ ችግር የለውም የሚል አቋም አላቸው። ግን ዋናው ርዕስ አሁን ጾምን ያበላሻል ወይስ አያበላሽም የሚለው ነው። ሲጃራ ማጨስ በቅድሚያ ያበላሻል ወይስ አያበላሽም? ይሄ የሚለጠፈውን ነገር እንተውና ያበላሻል አያበላሽም? ያበላሻል። በዚህ ላይ የዘመናችን ዑለማዎች እንደተስማሙ ይነገራል።
كما في المجموعة أو الموسوعة الفقهية الكويتية የዘመናችን ዑለማዎች በዚህ ላይ ኺላፍ እንደሌላቸው ኢጅማዕ ይጠቀሰዋል። ለምንድን ነው የሚያበላሸው? ምግብ ነው አይደለም። መጠጥ ነው አይንቆረቆርም። ግን እንደ መጠጥ ሊታይ ይችላል። በአረበኛ ሹርብ ዱኻን ሲባል አልሰማችሁ? ሲጃራ ጠጣ ነው የሚባለው። በአማርኛችን አንዳንዴ ይጠቀሙበታል ይመስለኛል። ሲጃራ መጠጣት ይባላል አንዳንዴ ያልተለመደ ቢሆንም ማለት ነው ይባላል። እና በእርግጥ ዋናው ቁም ነገሩ ቃሉ አይደለም። ነገር ግን ይሄ ሰው ሰውነቱ ለሚያስፈልገው ልክ እንደ ሱስ ማለት ነው። ልክ አንድ ሰው ጣፋጭ እንደሚወደው ሁሉ ሌሎችንም ምግቦች እንደሚወደው ሁሉ እሱም ወደ ሰውነቱ በጉሮሮ በኩል አሳልፎ እንዲዘልቅ የሚያደርገው ጅርም ያለው ወይም ደግሞ እንደ ቁስ ያለ ነገር ይተላለፋል። ቁስ የለም አትበሉ። ምክንያቱም ይሄ ጭሱ ምንም እንኳን እንደ አየር ብታዩትም ነገር ግን የተበከለ ጅርም ያለ የሆነ ቁስ ያለው ነገር ነው። እንደ ቁስ የሚታይ ነገር ነው። ምን ማለት ነው? ሲበዛ የሚጠራቀም ልክ እንደ ጥላሸት ማለት ነው። የሆነ የተቃጠለ ነገር በነጭ ጨርቅ ከላይ ሸፍነን ስናነድ ይሄ ጥላሸቱ ነጩ ጨርቅ ላይ ይኖራል አይደለም? ቀለም ብቻ ነው ያለው ወይስ የሆነ የሚበን ነገር አለ? ሲጠራቀምበት የሚበን ነገር አለ አይደለም? ልክ እንደዛ ነው የሚያጨስም ሰው እንደዚህ ነው። ይህን ነገር በምርጫ ወደ ሆዱ የሚያስገባ ሰው ጾሙን አበላሽቷል ማለት ነው። ለዚህ ነው ብዙ ዑለማዎች አንድ ሰው እንደ ዕጣን የሚጨስ ብኹር አይነት ነገርን ሆን ብሎ እያወቀ ሄዶ እስትንሻቅ ካደረገ በጣም ከሳበውና ወደ ውስጥ ካስገባው ጾሙ ይበላሻል ይላል። ሽቶ ቢያሸት ግን ጾሙ አይበላሽም። ጥሩ ሽታ ያለው ነገር ቢያሸት ምንድን ነው ልዩነታቸው? ይሄኛው ወደ ውስጥ ዘልቆ የሚገባ ነገር አለ። ይሄ ሽታ ብቻ ነው፣ አፍንጫ ውስጥ የሚቀር ሽታ ነው። ይሄኛውስ ጭሱ ሽታ ብቻ አይደለም፣ የሆነ በኋላ የሚታይ ነገር ሊፈጠር ነው ገብቶ ሲጠራቀም ነው። ስለዚህ ሆን ብሎ ይሄን ነገር መሳብ የለበትም። ሆን ብሎ ካልሆነ በአጋጣሚ ከገባበት ልክ ዑለማዎች ከድሮ ጀምሮ አንድ ሰው መንገድ ላይ ሄደ አዋራ በአፍንጫው በብዛት ቢገባበት ጾም አይበላሽም እንዳሉት ሁሉ ይሄኛውም ጾም አይበላሽም። ይህ እንግዲህ ሲጃራን በተመለከተና ሲጃራ ጾምን እንደሚያበላሽ ዑለማዎች በዛሬ ዘመን ከተስማሙ ለምንድን ነው የተወሰኑት ይህ የሚለጠፈውና ኒኮቲን የሚያመርተውን በደም ውስጥ ኒኮቲን የሚለቀውን ነገር ጾምን ያበላሻል ያላሉት? ልዩነቱ ምንድን ነው? طبعا የተወሰኑት ያበላሻል ብለዋል በነገራችን ላይ፣ ምክንያቱም ልክ ሲጃራ ጾም እንደሚያበላሸው ይሄኛውም ኒኮቲን በውስጡ ይለቃል። መልሱ ምንድነው? አንደኛ ይሄኛው ለሰውነት ልክ እንደ መድኃኒት የሚለቀቅ ነገር ነው ውስጡ ያለው እንጂ ሰውየው ራሱን ለማርካት የሚወስደው ነገር አይደለም። በመግቢያ በኩልም የሚዘልቅ አይደለም ይላል። በመግቢያ ማለት ዋነኛ መግቢያ አፍ ነው እንግዲህ፣ ወይም ከአፍ አልፎ ጉሮሮ ነው። ሁለተኛ ደግሞ ያኛው በአፍ በኩል በጉሮሮ የሚዘልቀው ጭስ ጭስም ነው፣ ቅድም እንዳልኳችሁ የሆነ ጀርም አለው። ይሄኛው ግን እንደዛ አይደለም፣ በደም ስር ውስጥ በቀጥታ የሚተላለፍ ነገር ነው ብለው የተወሰኑ ዑለማዎች ይሄኛው ጾምን እንደማያበላሽ ይናገራሉ። ይሄ طبعا በዑለማ መካከል ኺላፍ አለው። اللجنة الدائمة للإفتاء ያበላሻል ይላሉ። المجمع الفقهي ደግሞ አያበላሽም የሚል አቋም አለው ማለት ነው። ለማንኛውም ይህንን ሰብሰብ ለማድረግ እንዲጠቅመን ዘንድ አንድ የምለው ነገር አለ። ቅድም በዋነኝነት ማስተዋል ያለብን ወይ أكل ወይ شرب ማለት ወይ መብላት ወይ መጠጣት ውስጥ የሚገባ ወይ ደግሞ የሁለቱን ይዘት የያዘ የሁለቱም ማዕና ውስጥ የሚካተትን ነገር ስናገኝ ብቻ ነው የሚያስፈጥር መሆኑን የምንፈርደው ስንል ምንድነው መፍረጃው ወይም ቃዒዳ ወይም ደግሞ ዳቢጡ መመዘኛው ምንድነው? ይሄ ነገር ጾምን የሚያበላሸው የሁለቱ ማዕና ውስጥ ሲገባ ስንል ምን ሲሆን ነው في معنى الأكل والشرب የሚሆነው? ይሄ የተለያየ አመለካከቶች የተሰነዘሩበት ርዕስ ነው። ግን የተሻለው والله أعلم ሁለት ነገሮች ናቸው። ከሁለቱ አንዱ اعتبار ከተገኘ في معنى الأكل والشرب ይገባል ማለት ነው። ምክንያቱም ምግብ ራሱን የቻለ اعتبار ነው። አንደኛው المدخل፣ ሁለተኛው ደግሞ التغذية። المدخل ስል መጀመሪያውን አስመልክቶ የሚገባበት መንገድ ማለት ነው። ይሄ በአብዛኛዎቹ ዑለማዎች አቋም መሰረት ቅድም እንዳልኩት የሚበላም ባይሆን እንኳን ምግብ በሚገባበት ቦታ እና መንገድ ዘልቆ እስከገባ ድረስ ጾም ያበላሻል ይላሉ። احتياطا አንድ ሰው እንዲህ አይነት ነገር ካጋጠመው ጾሙን ቀዷ ቢያወጣ የተሻለ ነው። ለምንድን ነው? ይሄ የሚደጋገም ነገር አይደለም። ሁሌ በየቀኑ መቼም ምግብ ያለው ነገር የሚበላ ሰው የለም። ሁሉም ሰውም ይሄን አያደርግም። የሆነ ሰው እንዳጋጣሚ በዓመት አንዴ ካጋጠመው አይደለም። እንዲህ አይነት ሰው አንዴ የሚያጋጥመው ነገር አንዴ ቀዷ ቢያወጣ ይቸገራል? አይቸገርም። ሁለተኛው اعتبار ማለት في معنى الأكل والشرب የምናስገባበት መመዘኛ ማለት ነው። ሁለተኛው ደግሞ معنى التغذية የምግብነት ይዘት ኖሮት ሰውን يعني ወይ ኃይል የሚሰጠው ልክ እንደ ግሉኮስ ማለት ነው፣ ወይ እንደ ቪታሚን ወይ እንዲህ አይነት የምግብነት ይዘት ያለው ነገር ማለት ነው። ይህንን ስንል ተግዚያን አስመልክቶ መድኸሉን አንመለከትም። ከሁለት አንዱ ከተገኘ ያልኳቸው እንጂ ሸርጦች አይደለም። ጊዜ ሸርጥ ሲባል ሁለት ሸርጦች ከተባሉ ሁለቱም መሟላት አለባቸው ማለት ነው። ግን እንደዛ አይደለም። ከሁለት አንዱ ሲገኝ ሁለቱም የግድ ላይገኝ ይችላል። ሁለቱ ከተገኘ አልሐምዱሊላህ ተገላግለናል። ግን ከሁለት አንዱ ከተገኘ في معنى الأكل أو في معنى الشرب ይገባል የሚለውን ካስተዋልን በእንዲህ አይነት ርዕሶች ላይ ፍርድ ለመስጠት የቀለለ ይሆንልናል ማለት ነው። والله أعلم። እነዚህ እንግዲህ ሁለት ጾምን የሚያስፈቱ ነገሮችን አስመልክቶ ሙአለፉ የጠቀሷቸውን ነገሮች የተመለከቱና ከዛ ጋር ተያያዥነት ያላቸው ርዕሶች ናቸው።